አይ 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 አሁን ይሄ እንደው በር ነው የሚባለው።
ደህና ዋልክ አቶ ማሞ?
ደህና እግዚአብሔር ይመስገን።
እንዴት ዋልክ?
ሰላም ነሽ?
ደህና እንዴት ነህ?
እንደምን ነሽ? ደህና ነሽ?
ደህና እግዚአብሔር ደህና ነህ?
ቤተሰብ ሁሉ ሰላም ነው? ምነው ቅድም እዛ ለቅሶ ቤት አይቼሻል ነበር እንዴ? ከመቼ ወዲህ መጣሽ?
አዎ ይኸውልህ አቶ በቀለ ሰሞኑን አላየኋቸውም። እስኪ ዛሬ ብቅ ብዬ ሊያቸው ብዬ መጥቼ እኮ ነው።
እኔም ደግሞ ከሰሞኑ ይሄ እድር ቢጤ ነገር ይዞኝ መጥቼም አላየሁትም። እስቲ ገባ ብዬ እንደው ጠይቄ ልምጣ ብዬ እኮ ነው የመጣሁት። አንቺ ሰላም ነሽ?
ደህና ነኝ እግዚአብሔር ይመስገን።
እስቲ እንደው እግዜር ያሳይሽ። አሁን ይሄ በር ነው የሚባለው ነው ወይንስ ምንድን ነው የሚባለው?
ባለቤቱ ታሞ ከተኛስ ደህና ዋልክ?
ደህና እግዚአብሔር ይመስገን። ሰላም ነው?
እግዚአብሔር ይመስገን።
እንደምን ነህ? ደህና እግዚአብሔር ሰላም ደህና እግዚአብሔር ይመስገን።
እንደምን ናችሁ? ደህና ናችሁ? ደህና።
እና ታዲያ በር ቢሆን እንደው በእንጨት እንኳን አጠንክሮ አይመቱትም? እንደው ምን አለ ጠንከራ አድርገው ቢሰሩት።
ባለቤት የሌለው ሰው ምን ዋጋ አለው? ምንም ዋጋ የለውም።
እሱስ ልክ ነሽ።
ታዲያ
ባለቤት ከሌለ እንኳን በር አይደለም ቤት መፍረሱ አይቀርም። እንደው እሱስ እንዴ ቆይ ለመሆኑ ጤንነቱ እንዴት ነው?
ደህና ነው አሁንማ እግዚአብሔር ይመስገን ተሽሎታል።
ሻል ብሎታል?
አዎ ደህና ነው።
ወ ተመስገን ተመስገን።
እግዚአብሔር ይመስገን።
ምን ሊያደርግ ነው አሁን ሊጠይቀኝ የሚመጣው? ይህ ሆዳ እንደምትይው ተኝቷል በይው።
እውነትህን ነው፣ እውነትህን ነው።
ኧረ እባክሽ
እንደውም ተኛ ከመጣ የለም ነው የምለው። ተኛ።
የለም በይልኝ።
ቤቶች ቤቶች ለምን እንዴት ነው እዚህ ቤቶች ምን ነው ይሄን ሁሉ ሰዓት እንደ ውጭ ቆሜ ሳንኳኳ እንደው ጭራሽ አትሰሙም
ማን? ኧረ አለው ጓዳ ውስጥ እኮ ስራ ይዤ ነው።
እንዴ? እኔ ስንት ሰዓት እኮ ነው የቆምኩት። እኔ እኮ ግራ ገብቶኝ ልመለስ ነበረ። ምክንያቱም ስንት ስራ አለ መሰለሽ። የእኛ ስራ ደግሞ እንዲህ የሚያስቀምጥ አይደለም።
ውስጥ ስለሆንኩ ነው። ደህና ዋልክ?
ሰላም ነሽ?
ደህና ቁጭ በል።
እንደምን ነሽ? ምን ነው የተኛው አባትሽ ነው እንዴ?
አዎ እሱ ነው የተኛው፣ እሱ ነው።
አሁን ወይዘሮ ላቀችን እኮ መንገድ አግኝቻት ቁጭ ብሎ ከኔ ጋር ሰላም እየተጫወተ ነው፣ ደህና ነው እያለችኝ ነበር።
አሁን ነው ትንሽ ትንሽ ደከመውና አረፍ ልበል ብሎ አሁን ነው የተኛው።
አሃ አይ ደህና ደህና። እንዴት ነው ከሰሞኑ ትንሽ እንደው ሻል ይሏል?
ደህና ነው፣ ለውጥ አለው። ምንም ደህና ተጫወቱ።
ጥሩ ደህና። እሺ ደህና ነው።
ጓዳ ውስጥ ስራ ስለያዝኩ
ውሻ አሰራችሁ?
አስሯል። ግቡ ግቡ።
አስሯል።
አስሯል።
እሺ እሺ፣ በጣም ጥሩ። እንግዲህ ከታሰረ ምንም ችግር የለም። አሀ
እንዴ ሸምሱ ደህና ዋልክ? አንተ ነህ እንዴ በር ላይ ቆመህ?
እንዴት? አዎ እባክሽ ምን ላድርግ፣ እዚህ ውሻው አልታሰረም እኮ አልኩና እዛ በር ላይ ቆሜ አዎ
ኧረ እሱ ታስሯል ዛሬ እንደውም ከነጋ አልተፈታም።
አዎ እኮ ነገሩኝ እኮ አሁን። እሺ ይሄ የእሳቸው ነው ይዤ የመጣው።
ምንድን ነው እሱ ደግሞ?
እንጂ ያዥ የእሳቸው ብዬ ነው ይዤ የመጣው።
አቦ ምን ሰራ ነው ለእሳቸውን ይዞ የመጣው?
የእሳቸው ምን ነካሽ? ይሄ እኮ አየሽ ምግቡ ይሄ የበሉት ምግብ ሽርሽር አድርጎ ይበትናል።
አይ ሸምሱ እሱ መች ይበላልና ነው ምግብ የበላው ምግብ ሸርሽርለታል የምትለኝ?
ለዛ እኮ ነው። አዎ አይበሉም፣ ምንም አይበሉም።
ምንም አይበላም ስል እንደው ተለምኖ ተለምኖ በግድ አንድ ሁለት ጉርሻ ቢጎርስ ነው በቃ።
ይሄ እኮ ምግቡ ምናልባት ተብሎ ይሸሽልና ይበትናል ብዬ እንግዲህ ምን በቃ ምግቡ ባይበትንም ሀሳባቸው ይበትናል። ጭንቀታቸው እውነቴ ነው።
እንዴ ሸምሱ ምን እያልክ ነው? ግባ በቃ ቤት በር ላይ እኮ አቆምኩብህ።
እሺ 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 በቃ
ግባ ወደ ቤት መጣሁ። እኔ ትንሽ ጓዳ ትንሽ የጀመርኳት ስራ አለች ጨርሼ
እሺ ሂጂ በቃ ምንም ችግር እንዲህ ብላቸው እንደዚህ እንዳትሰጡ እሺ። ቆሎ ከበላ በኋላ እንደዚህ ምናምን አድርጋችሁ ነው የዚህ ቤት ኧረ ቤቶች ክቦች አላችሁ።
ዝም በል። የታመመ ሰው ተኝቷል። ዝም ብለህ አትገባም እንዴ?
እኔ መቼ አየሁ መተኛታቸው እኔ መቼ አየሁ ምንም እኮ አላየሁም። መተኛታቸው መቼ አወቅኩ?
ዝም ብለህ ትጮኻለህ።
ቆይ እንትኑ መጣህ ልታጠቃ ነው የመጣህ።
ታዲያ ምን ችግር አለው?
የሰውየው ብዙ በሽተኛ የመጣ ሞት ዝም ብለህ አንስተህ ትገሽልጣለህ።
እንዴ ምን ችግር አለው? በቃ ስገባ አየሁኝ አማረኝና በላሁ። ምን ችግር አለው?
አማረኝ?
አዎ ዝም ብለህ እኮ ነው እንዳንተ።
እና ካማረህ ወይ ጋቢው ግፈፍና እዛው መተኛት ነው። ገዝተህ አትበላም ያማረህ?
አሁን ሸምሱ ቆይ ይሄ ሁሉ ሙዝ ተከምሮ በሽተኛው የሚበላው ይመስልሃል? ምግብ ካቆመ ስንት ጊዜው ነው?
ቢበላስ ባይበላስ አንተ ዝም ብለህ
እና ሙዙ ይበላሽ? ሙዙ ደግሞ ውሎ ካደረ መበላሸትና መበስበሱ አይቀርም። ስለዚህ ከሚበላሽ የሚገባው እንግዳ ቢበላው ምንድን ነው ችግሩ? ንገረኝ እስኪ። ችግር አለው?
አንተ ቆይ የሚበላሽ ብትል አንተ ፍሪጅ ነህ ምንድን ነህ? ማቀዝቀዣ ነህ?
ዝም በል አሁን ሰው የተኛበት ዝም በል በቃ። እስኪ በሽታ የመጣኸው
በሽተኛ ሞት አንስተህ ስትበላ ትንሽ ጭንቅላትህ ጫጫ። ኧረ እባክህ ሰው
ሲቃዥ ነው አይነሳም። ሲቃዥ ነው እንደዛው ነው የሚውለው። እውነት።
ቆይ ምንድን ነው አሁን የተኙ እንደገና መልሶ አመማቸው።
በቃ ውስጥ መለስ ያደርገዋል። ጤነኛ አይደለም። አሁን አንተ ከመምጣት በፊት ከኔ ጋር ቁጭ ብሎ ደህና ሲጫወት ነበረ። በመሀል ደግሞ አንድ የሆነ ነገር ብቻ ምን እንደሚሆን አይደል ይዞ ጭልጥ ያደርገዋል። እንደገና ደህና ነው ብለህ ደህና ወሬ ጀምረህ ስትጫወት መልሶ ደግሞ በድን ሬሳ ይሆንልህና ነፍስ ውስጡ ጸጥ ይልልሃል። አሁን ቅድም ተነስቶ ገና ወደ እኔ ጋር መጥቶ እንደው ሊጨብጠኝ ሊወድቅ ሲል እዚህ ከተቀመጥኩበት ተንደርድሬ ሄድኩና ፈፍ አድርጌ ያዝኩት። እጄ ላይ ሞተ። በቃ ይህ ሰውዬ ቀዘቀዘ፣ አበቃለት ስል መልሶ ደግሞ ደህና ነኝ እስኪ ትንሽ አሳርፈኝ አለና አሁን ትንሽ ልረፍ ብሎ ነው የተኛው። ሲታይ እንኳን ሁኔታው ምንም ተስፋ የለውም። ምንም ተስፋ የለውም።
እንዴት ተስፋ የለም? ቆይ ስትል እንዴት ተስፋ የለም? ቆይ ምንም ይሄ የሚያማቸው በሽታቸው ምንም አልታወቅም።
አይ አጅሬው ነው፣ አጅሬው ነው።
አጅሬማ ነው።
ይሄን ደግሞ አታውቅም? ኤድስ ነው። ታሾፋለህ።
አንተ የሱ ነገር ነው የእውነት ነው የምትለኝ?
እንዴት የእውነት?
አይ አዋቂው ሰው ሽማግሌም ይይዛል የእሱ ነገር ማለቴ እኮ ነው።
አዋቂ ሰው ይዛል ወይ? ሞክረው አይድና ሞክረውና እንዴት እንደሚያዝ ታያለህ። ለስሙ ነው ሬዲዮ የምትሰማው? ስማ፣ ሕፃን፣ ሽማግሌ፣ ወጣት፣ አሮጊት አይልም። በቃ ጥንቃቄ ካላደረግ መያዝ አይቀርም። በቃ
ስማ፣
እዚህ የማይገቡ ሰዎች ሲያወሩ ሰውየው የሚያርፍ ነገር አይደለም። ቀሚስ ካየ በቃ የቆላ ፍየል ይሁን የሚሉ በቃ።
እንዴት?
በቃ ይህ እዚህ ሰፈር እንደው ያላዳረሰው ሴት የለም ነው የሚባለው። እዚህ አሁን የገቡ ሊጠይቁ የገቡት ሴቶች ሲያወሩ ስሰማ በቃ እንደዛ ነው። አሁን ታዲያ እንዴት አያዝም? ምናልባት ነገ ወይ ዛሬ ሌሊቱን አይታወቅም። እንዲሁ ነው። አሁን በነፍስ ነው እኮ ያለው፣ የሚተርፍ ነገር አለ።
ሰሞኑ እኮ ደህና ነበሩ፣ ቁጭ ብለው ያወሩ ነበር።
እንዴ በሽታው እኮ እንዲህ ነው። አንዴ ጤነኛ ነው ስትል መልሶ ደግሞ ይወስዳል። አንዴ ብድግ አልኩ ስትል መልሶ ያስተኛል። በቃ ምን ታደርገዋለህ?
ቆይ አንተ በምን አወቅህ? ከዚህ በፊት ያዘህ እንዴ?
እንዲቀልድ።
አይ እውነቴን ነው፣ የደረሰበት ነው።
እንዴ አንተ ቆይ በሬዲዮ አትሰማም? አትከታተልም? አይ ያልደረሰበት ሰው በስተቀር በቃ አያውቅም። እኔ አሁን የእሱ ጉዳይ አይደለም ሀሳብ ያዘኝ እባክህ። የዚህ የእድራችን ጉዳይ ነው በጣም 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 እያሳሰበኝ የመጣው።
እንዴት እድሩ ደግሞ ምን ሆነ?
እንዴ በዚህ ሳምንት ስንት ሰው ነው የሞተው? የእድራችን ካፒታል ልክ ያው በሽታው ገንዘቡ መንምኑ መንምኑ።